ሰክሯል ብለሽ ብቻ ባልሆነ። እንዴሽ ስለደከመኝ ነች። እኔ አልሰከርኩም።
ኧረ ምን በወጣህ አንተ አልሰከርክም።
አትሰሚም እንዴ? መተኛት ብቻ ነው የምፈልገው። ብቻ ነው የምፈልገው። እኔ ጫማዬን ማውለቅ አቅቶኝ አውቄብሻለሁ። እኔ ጠጣል ሰክር ምንም።
ተፌ፣ ተፌ። እንዴት አደርክ? ረፈደብህ እኮ።
ስንት ሰዓቱ ነው?
1 ሰዓት ሆኗል። ተነስ ቁርስህን ብላ።
ቻው።
ማታ በጊዜ ነው።
እመጣለሁ። ስራ ካልበዛብኝ ቶሎ እመጣለሁ።
እሺ፣ ሰላም ዋል።
ቻው።
ስልክህን ረሳ።
Bye።
ተፌ፣ በቃ የቱንም ያህል ፈጥኜ እመጣ ልቀድም አልችልም ማለት ነው።
እንዴት አደርክ?
ይመስገነው። ማታ እንደዛ ሰክራለህ። እንዴት ነው እንደዚህ በጠዋት የምትመጣው?
ያው ልምድ ነዋ።
እኮ እንዴት ለመድከው?
እንዴ በቃ እነሳለሁ ብለህ ራስህን ካሳመንክ ትነሳለህ። ይልቅ ስብሰባው ዛሬ ነው እንዴ?
ዛሬ አይደለም፣ ግን ለድርጅቱ ሰራተኞች ገለጻ መደረግ አለበት ብለዋል። በዛ ላይ proposal አንተ ነው የምታቀርበው።
ኦሆ፣ ኧረ በቃ ተወው እንዴ፣ አልሄድም አይቀልም እንዴ?
ደስ እንዳለ። እኔ እንግዲህ ተናግሬያለሁ።
ምኑን?
ከዚህ በላይ ምንም ልል አልችልም። በል ቻው።
ቻው። እሺ ዛሬስ?
ዛሬስ ምን?
እንዴ አንተ ወንድ ልጅ አይደለህ እንዴ? በጊዜ ገብተህ ምን ትሰራለህ?
ይሄን ከወንድነት ጋር ምን አገናኘው? በጊዜ ላለመግባት ነው እንዴ ስትጠጣ የምታመሸው?
እኔ እንደዛ አላልኩም።
ታዲያ ለምንድን ነው ሁሌ ሰክረህ እያመሸህ የምትገባው? ቆይ ለሚስት አታስብም?
ምን ማለት ነው? ለምን አላስብም?
ብታስብማ እንደዚህ አታደርግም።
ምን አረኩ? እኔ እኮ እንጠጣ ያልኩት ዘና ለማለት ነው።
ዘና ማለት የሚቻለው መጠጥ በመጠጣት ብቻ ነው? አንተ እኮ ሁሌ አንድ ቀን እንኳን አትፎርሽ። ከሚስት ጋር ቤት መዝናናት አትችልም? እንደ ትልቅ ሰው አስብ እንጂ ተፌ። ኋላችን የመሰለች ሚስት ከየትም አታገኝም።
ምንና ምን ነው የምታገኝ? የማይገናኝ ነገር ታገናኛለህ?
እሱ የራሱ ጉዳይ ነው።
ዛሬ ምንድን ነው ዝምታ በዛሽ?
ኧረ ተፌ ድምፅህን ቀንስ፣ ጎረቤት እየረበሽክ እኮ ነው።
ስለ እኔ ማንም ምንም አያውቅም። በገዛ ቤት የፈለግኩትን አላደርግም።
እሺ ዝም በል ተሼ፣ በቃ ዝም በል።
ቆይ በገዛ ቤት አታውራ ነው ብትይ?
ኧረ መብትህ ነው ተፌ፣ ድምፅህን ቀንስ ነው ያልኩህ። ጎረቤት እየረበሽክ ነው፣ ድምፅህን ቀንስ።
ታዲያ ምን አድርግ ነው ብትይ?
ምንም አላደረግክም፣ ድምፅህን ቀንስ።
ገባኝ።
ተፌ ጎረቤት እየረበሽክ ነው።
ሰክሯል ብለሽ ነው አይደል? እንዴት እንዳልሰከርኩ ቆሜ ስታዩ።
እውነት ነው፣ አልሰከርክም። ልክ ነህ። አልሰከርክም።
ሰከርኩም እኮ።
እና እዚህ ጋር ተቀመጥ። እውነት ነው፣ አልሰከርክም።
ሰክሬ እኮ
በፍጹም አልሰከርክም። አረፍ በል እሺ፣ አረፍ በል።
አይደለም።
አልሰከርክም። ቁጭ በል እሺ። አልሰከርክም።
ኧረ ተቀመጪ። ምን ነው?
ተፌ፣ ተፌ፣ ተነስ፣ ቁርስ ደርሷል።
ተፌ እንዴት አደርክ?
ስማማ ቤሉ፣ እነዚህን አንተ ነህ እንዴ የሰራቸው?
ወይ። እንዴት ማለት? ይሄ እኮ ያንተ ስራ ነው። ኧረ እኔ አልሰራሁትም።
አዎ፣ ግን መቼ እንደሰራኸው አላስታውስም ታውቃለህ።
ጭራሽ የሰራው ይጠፋብህ ጀመር። ዛሬ እስከ ከሰዓት ስብሰባ እንዳለን ረሳኸው?
አቦ አትቀልዳ።
ምን ላርግ ብለህ ነው? ቆይ ይሄ የመቼ ስራ ነው?
ባለፈ አለቃ የሰጠኝ።
እንዴ ትልቅ ስራ እኮ ነው። እድገት ሁሉ ሊያስገኝ የሚችል በጥንቃቄ መስራት ያለብህ ስራ እኮ ነው።
አውቃለሁ፣ ግን መቼ እንደሰራሁት አለማስታወሴ ነው የገረመኝ።
እሺ በል በደንብ ይኸው።
እንዴት አደራችሁ? ደህና አደራችሁ?
እንዴት አደርክ አለቃ?
ተፌ፣ ባለፈው የሰጠውን ስራ ጨረስክ እንዴ?
አዎ ሰርቼዋለሁ። እንደውም ይዤዋለሁ።
እስቲ። Okay። በእርግጥ አሁን የመጣሁት ለዚህ ጉዳይ አይደለም። ነገ አንድ ከኛ company ጋር መስራት የፈለገ ድርጅት ይመጣል እኛ ጋር እና ድርጅታችንን present እንድታደርግ የመረጥኩት አንተን ነው። እንደማታሳፍረኝ ተስፋ አደርጋለሁ።
እሺ አለቃ፣ ችግር የለም።
በቃ ሌላውን ስራ ተውና ተዘጋጅ ካሁን ጀምረህ። እሺ?
እሺ እሺ።
እሺ።
እንደ ቀልድ።
እሙ፣ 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 እሙ።
ምን ነው ተፌ?
አረፈድኩ አይደል?
አረፈድኩ። ትቀልዳለህ? አለቃ እንደዛ አስጠንቅቆ ትልቅ ጥፋት ነው ያጠፋው ተፌ።
የት ሄዳለህ? አሁን ምንድን ነው?
እግድ፣ የስራ እግድ። ምንም ማድረግ አልቻልኩም።
እግድ?
ተፌ፣ ብዙ ጠበቅኩ። አንተ ግን ከዕለት ዕለት እየባሰብህ ነው የመጣው። ምንም ልትለወጥ አልቻልክም። ታውቃለህ፣ አንድም ቀን ቢሆን ተጨቃጭቄ አላውቅም። አንተ ግን ስሜቴን እንኳን አይተህ መረዳት አልቻልክም። በጣም አዝናለሁ። ሁሌ መጠጥ፣ ሁሌ መስከር፣ ምን እንደሚያስደስትህ አላውቅም። በቃ አሁን ግን ረፍዷል። ከዚህ በኋላ እኔ እናንተ አብረን መሆን አንችልም። ደህና ሁን ተፌ፣ መልካሙን ሁሉ እመኝልሃለሁ።
Hello። Okay፣ እሺ፣ መጣሁ። ምንድን ነው እንደዚህ አቻኩሎ የጠራኝ?
እንኳን ደስ አለህ። አለቃ ወደ ስራ እንድትመለስ ይፈልጋል። ከነገ ጀምሮ ስራ መጀመር ትችላለህ።
ቆይ እንዴት?
ባለፈው የሰራኸው ስራ ነዋ። አለቃ በጣም ወዶታል። ኦ ተፌ፣ አሁን እንደዚህ ማሰብ አያስፈልግም። ሄደን ለደስታው ፈታ እንበል።
ይቅርብኝ፣ እኔ አልሄድም።
ከመቼ ወዲህ?
በቃ አሁን ልሂድ። ቻው።
ሳትመጣ ተፌ። ተፌ፣ ዛሬ አንድ ሁለት አንድ። የምሬን እኮ ነው። ዘና እንደማለት ብዬ ነው።
አትቀልድ አቤሎ። ይልቅ አሁን ደክሞኛል፣ በታክሲ መሄድ ይኖርብኛል።
ፈታ እንድንል ብዬ እኮ ነው።
ነገርኩህ እኮ እንዴ። ለምን ብዬ ፈታ ልበል? እንዴት አድርጌስ ነው ፈታ ልል የምችለው?
እኔ እኮ የማረባ ሰው ነኝ ታውቃለህ እንዴ? የምወዳት ምኑ ራሱ ያጣሁት እኮ በዚህ በማይረባ የመጠጥ ሱሴ ምክንያት ነው። ወደዚህ ስራ ልመለስ የቻልኩት ራሱ በእሷ ጥረት ነው። እስቲ አሁን እንኳን ልካሳት።
አትበሳጭ፣ እንሂድ በቃ እሺ።
እንዴት መጣሽ? ማለት እንዴት የት ሄደሽ ነበር?
እስኪ ተረጋጋና መጀመሪያ እቀፈኝ።
እንዴ በጣም ናፍቀሽኝ። ደህና ነሽ? የት ሄደሽ ነው? እንዴ ቆይ የት ሄደሽ ነው? ታውቂያለሽ፣ ትተሽኝ ከሄድሽ በኋላ ነበር እንደበደልኩሽ የገባኝ።
ተፌ ከሄድኩ በኋላ ገባህ እያለሁ አልገባህም ነበር። ምን ይጠቅምሃል? እኔ ለማንኛውም አንተ እንድትማር ብዬ ነው ሁሉንም ያደረግኩት።
አልደግምም፣ ደግሜ አላደርገውም።
አምናሃለሁ።
ቆይ እንዴት እንደዚህ አይነት ሀሳብ ልታመጪ ቻልሽ? ምጡቅ ሚስት እኮ ነው ያለችኝ።
መጠርጠሩስ ከአቤላ ጋር ተመካክረን ነው ይሄን ያደረግነው።
እንዴ ናትና ተፈራ፣ ይሄ መሰሪ ይሄ ሰራችልኝ።
ዋናው አንተ መማርህ ነው።